Ban ካደረጋቸው ሀገራት መካከል አንደኛዋ ናት። DV ሎተሪ 2027 አዳዲስ መስፈርቶችን በደንብ አድርገን የምናስከፍለው $1 ነው። ይህም ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። ዛሬ ያስኩላችሁ የአሜሪካን diversity ቪዛ የ2027 ምን ምን መስፈርቶች አሉት? አራት መስፈርቶችን ይዘናል። እንግዲህ እነዚህ መስፈርቶችን እናንተም እንድታዩዋቸው እንዲሁም ደግሞ እንድትጠቀሙባቸው ስለምፈልግ በ diversity ቪዛ ሎተሪ ላይ ያወጣቸው አዳዲስ ህጎች አሉ። እነዚህ ህጎች ምን ምን ይመስላሉ? እንዲሁም ደግሞ ማሟላት ያለብን መስፈርቶች ብለው ያወጧቸውም በዝርዝር ነግራችኋለሁ። ባለፈውም አንድ ቪዲዮ ሰርቼላችሁ ነበረ። እነዛ ቪዲዮዎች እንግዲህ እንደተመለከታንን መስፈርት ማሟላት አለባችሁ። አሁን ደግሞ አራት መስፈርቶችን በዋነኝነት አውጥቷል። እንደሚታወቀው ጥቅምት 6 ላይ፣ በቀጣይ ወር ማለት ነው፣ ጥቅምት 6 ላይ የ diversity የ2027 የዲቪ ሎተሪ ፎርም በመላው ዓለም ላይ የፎርም መሙላት ለሚፈልግ ሰው የተለያዩ መስፈርቶችን አውጥተው በዚህ መስፈርት እንቀበላቸዋለን ብሏል። በነገራችን ላይ ከክፍያ ጋር በተገናኘ ሁለት አይነት የክፍያ መንገዶች አሉት። እንዲሁም ደግሞ ማሟላት ካለባችሁ ዶክመንቶች መካከል ሁለት እና ከዛ በላይ የተለያዩ ዶክመንቶች አሉ። እነሱን በዝርዝር እነግራችኋለሁ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። በተጨማሪም ደግሞ ስለ ማወቅ የምትፈልጓቸው የቪዛ፣ የኢሚግሬሽን እንዲሁም ደግሞ የተለያዩ ከቪዛ ጋር በተገናኘ ጥያቄዎች ካላችሁ comment ላይ ያስቀምጡልን፣ እናየዋለን። ለእናንተ ጥያቄዎች መልስ ይሆናሉ ብዬ የማስባቸውን ወደ እናንተ እናደርሳለን ማለት ነው። Subscribe አድርጉ፣ like አድርጉ፣ share አድርጉ። አብራችሁን ቆዩ። የዲቪ 2027 diversity ሎተሪ በአሜሪካን ይህንን እድል ለማግኘት እና አሜሪካን ላይ የትምህርት፣ የስራ እንዲሁም የመኖሪያ ፍቃድ ለማግኘት በአሜሪካን ማለት ነው የ2027ን ፎርም ስትሞሉ እነዚህን ፎርሞችን ማሟላት አለባችሁ። ዲቪውን ለመሙላት $1 መክፈል ይጠበቅባችኋል ብሏል የአሜሪካን State Department። State Department ኡ ይሄንን ያለው በዋነኝነት ለተለያዩ ክፍያዎች ወይም ደግሞ ለተለያዩ document fee ወይም ደግሞ የ document ክፍያዎችን የምትከፍሉበት ነው ብሏል። በዚህም ወደ 55 ሺህ የሚጠጋ የ diversity ቪዛ ሎተሪ ለሚሞሉ ሰዎች የምናስከፍለው $1 ነው። ይህም በፊት አልነበረም። ሆኖም ግን አሁን ላይ ይህንን እንደምናስከፍል የዲቪ ሎተሪ አመልካቾች ማወቅ አለባቸው ሲል የአሜሪካን State Department በአሜሪካን ሁሉም ኤምባሲዎች እና በራሱም ድረገጽ ላይ አሳውቋል ማለት ነው። የአሜሪካን State Department የዲቪ ሎተሪ የሚቆይበት ጊዜ ለአንድ ወር ብቻ ነው። የዲቪ ሎተሪው አየር ላይ የሚቆየው። ያ ማለት ሎተሪውን መሙላት የምትፈልጉ ሰዎች፣ የዲቪ ሎተሪ መሙላት የሚፈልጉ ሰዎች ለአንድ ወር ጊዜ ብቻ ነው የሚቆየው በሚል አውጥቶታል ማለት ነው። ስለዚህ መሙላት የምትፈልጉ ሰዎች የተለያዩ መስፈርቶች አሉ። ባለፈውም አንድ ቪዲዮ ሰርቼላችኋለሁ። አሁንም የተወሰኑት መስፈርቶችን እነግራችኋለሁ ማለት ነው። በተጨማሪም ማሟላት ካለባችሁ ዶክመንቶች መካከል አንደኛው የትምህርት ጉዳይ ነው። በነገራችን ላይ 12ኛ ክፍል እና ከዛ በላይ ያለ ሰው ነው የዲቪ ሎተሪ በትምህርት ደረጃ መሙላት የሚችለው። ያ ማለት በቴክኒክና ሙያ ደረጃ ወይንም ደግሞ በ TVET ደረጃ መሙላት ይችላል ማለት ነው። ስለዚህ ከ12ኛ ክፍል ወይም ደግሞ 2 ዓመት የስራ ልምድ ያለው ሰው የዲቪ ሎተሪን ፎርም የ2027 መሙላት ይችላል። በተጨማሪም ዲቪ apply ለማድረግ $1 መክፈል አለባችሁ ለ State Department። ያንን ትክክለኛውን ኮድ የምታገኙት አሜሪካን ኤምባሲ በሚሰጣችሁ website ነው። እስካሁን ድረስ website ኡ አልተለቀቀም። እስከ ጥቅምት 6 ድረስ፣ almost ጥቅምት 6 ከሌሊቱ 6 ሰዓት ላይ እንደሚለቀቅ ነው የአሜሪካን State Department ያሳወቀው። እስከዛ ድረስ ግን መጠበቅ እንዳለባችሁ፣ በየትኛውም የተሳሳተ ወይም ደግሞ ትክክለኛ ባልሆነ website ፎርሙን እንዳትሞሉ ሲል የአሜሪካን State Department ኡ አሳውቋል ማለት ነው። ስለዚህ እነዚህን የፎርም ሂደቶችን ለመከተል በቴሌግራም ቻናላችን ላይ እናስቀምጥላችኋለን። በተጨማሪም ደግሞ አዳዲስ information ኖች ሲኖሩ እንድናደርሳችሁ subscribe አድርጋችሁ እኛንም መጠበቅ ትችላላችሁ ማለት ነው።
ሶስተኛ ደረጃ የአሜሪካን State Department በ2026 ግንቦት ወር ላይ ዲቪ ሎተሪ የደረሳቸውን ሰዎች ይፋ አደርጋለሁ ብሏል። በዚህም ይፋ የማደርግበት website ን እጠቁማቸዋለሁ በሚል አውጥቷል ማለት ነው። በነገራችን ላይ ማወቅ ያለባችሁ $1 ለ State Department ኡ ስትከፍሉ ይሄ $1 ተመላሽ አይሆንም ማለት ነው። ሌላኛው በዲቪ ሎተሪ የ2027 ከደረሳችሁ በኋላ ያልተቀየረው $330 ትከፍላላችሁ። ይሄ ክፍያ የማይመለስ ነው። በእርግጥም ለአሜሪካን State Department ወደ ኤምባሲው የሚያስገባችሁ 330 የአሜሪካን ዶላር ከፍላችሁ ወደ አሜሪካን ኤምባሲ ቀጠሮ አስይዛችሁ የ diversity visa application ሞልታችሁ ወደ ኤምባሲ ትገባላችሁ ማለት ነው። እዚህ ጋር ማወቅ ያለባችሁ የዲቪ ሎተሪ ፎርም ሞልታችሁ ዲቪ ከደረሳችሁ በኋላ ቀጥታ የምትገቡት በአሜሪካን ኤምባሲ የሚላክላችሁ ከ State Department code አለ። Code number፣ serial number አለ። ያንን serial number ይዛችሁ ነው ወደ አሜሪካን ኤምባሲ የምትገቡት ማለት ነው። በዚህ ውስጥ የሚያስፈልጋችሁ document ኦች አሉ። የጋብቻ document አለ። እንዲሁም ስለ እናንተ የሚጠቅስ identity ያችሁን የሚጠቅስ document አለ። የትምህርት፣ የጋብቻ፣ የልደት ሰርተፍኬት፣ ፓስፖርት፣ እነዚህን የመሳሰሉ document ኦችን ማዘጋጀት ይጠበቅባችኋል። ይሄ ማለት ዲቪ ሎተሪ ለደረሳችሁ ሰዎች ማለት ነው ለ2027። እስካሁን ባለበት ሁኔታ የዲቪ ሎተሪ የ2027 ፎርም ለመሙላት የሚያስፈልገው አሁን ላይ በማስተር ካርድ፣ በፔፓል እንዲሁም ደግሞ በሌሎችም የመክፈያ ዘዴዎች ለአሜሪካን State Department ወይም አሜሪካን State Department እውቅና የሰጣቸውን የመክፈያ የ State Department ኡ የቪዛ application ለመሙላት የምትከፍሉባቸው የተለያዩ የክፍያ system ኦች አሉ። ኤሌክትሮኒክስ የክፍያ system ኦች፣ እነዛን ተጠቅማችሁ የምትከፍሉበትን ይፋ እንደሚያደርግም ገልጿል። የ2027 የዲቪ ሎተሪ identified ወይም ደግሞ eligible የሆኑ ሀገራት አሉ። እነዛ ሀገራቶች ውስጥ መኖር ይጠበቅባቸዋል። የዲቪ ሎተሪ እንዲደርሳቸው ወይንም ደግሞ የዛ ሀገር አባል መሆን ይጠበቅባቸዋል። እሱን በቴሌግራም ቻናላችን ላይ ያስቀምጠንላችኋል። በእርግጥም ኢትዮጵያ አለችበት፣ እስካሁን ድረስ ban አልተደረገችም። እንደምታውቁት ትራምፕ በጉብኝት ቪዛ ማለትም በ B1 እና በ B2 በጉብኝት ቪዛ ላይ ban ካደረጋቸው ሀገራት መካከል አንደኛዋ ናት። ስለዚህ አሁንም የዲቪ ሎተሪ ምናልባት የ2027 ban ከሚደረጉ ሀገራቶች ውስጥ ነው ወይም ኢትዮጵያ ላይ ይፈቀዳል ወይ የሚለውን ነገር እሱን የምናየው ነው። አሁንም 44 ሀገራቶች ban ተደርገዋል። እንደሚታወቀው በተለይ በዚህ በጉብኝት ቪዛ ላይ አሜሪካን እንዳይገቡ በሚል የ3 ወር ቪዛ እገዳ የተደረገባቸው ሀገሮች ውስጥ ናት ያለችው ኢትዮጵያ። ምናልባት እንግዲህ አሁንም በዲቪ ሎተሪ ላይ ban ካደረጋት እሱንም የምናየው ነው የሚሆነው ማለት ነው። ምናልባት ግን እስካሁን ድረስ ባለው ban አልተደረገችም ወይም ደግሞ ban የሚያደርጋት መረጃዎች እየወጡ አይደለም። ስለዚህ በ2025 ልክ እንዳለው የዲቪ ሎተሪ ፎርም ነው ሂደቱ የሚቀጥለው ማለት ነው። ከሚያስፈልጋችሁ document ኦች መካከል የትምህርት ማስረጃ ያስፈልጋችኋል። የ12ኛ ክፍል በላይ የሆነ እንዲሁም ዲፕሎም፣ ዲግሪ ከዛ በላይ ያለ የትምህርት ማስረጃ ያስፈልጋችኋል። በስራ ልምድ ላይ ከ2 ዓመት እስከ 5 ዓመት ድረስ የስራ ልምድ ያስፈልጋችኋል ማለት ነው። በ State Department ኡ የምታቀርቧቸው document ኦች እነዚህን ይመስላሉ። ፎቶግራፍ ያስፈልጋችኋል። ከወንጀል ነፃ መሆናችሁን ማረጋገጫ document ኦች ያስፈልጋሉ። ያንን ማቅረብ ከአካባቢያችሁ ከሚገኝ ፖሊስ ጣቢያ እነዚህን document ኦች ማቅረብ ይጠበቅባችኋል ማለት ነው። ሌላኛው ለጉዞ የሚያስፈልጉ document ኦች መካከል እነዚህን ጠቅሰናል። ጋብቻ ካላችሁ የጋብቻ ሰርተፍኬት ማቅረብ ይጠበቅባችኋል። ያገባችሁ ወይም የፈታችሁ መሆኑን የሚያረጋግጡ document ኦችን፣ የሕክምና ማስረጃ፣ እነዚህን document ኦችን ማቅረብ ይጠበቅባችኋል ብሎ የአሜሪካን State Department ለ2027 እነዚህን ፎርሞችን አውጡ። ይህንን ትክክለኛውን የዲቪ ሎተሪ ፎርም የምትሞሉበትን website በቀጥታ በእኛ በኩል በቴሌግራም ቻናላችን description ላይ እናስቀምጥላችኋለን። በእኛ በኩል ማግኘት ትችላላችሁ። በተጨማሪም ደግሞ እኛን በቀጥታ መጣችሁ ቢሮ ለመሙላት ከፈለጋችሁ ቦሌ ጌቱ ኮሜርሻል ህንፃ ላይ እኛን ማግኘት ትችላላችሁ።
በዚህ በምትመለከቱት ስልክ ቁጥር ላይ ደውላችሁ እኛም ማግኘት ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። Subscribe አድርጉ፣ like አድርጉ፣ share አድርጉ። የቪዛ የኤምባሲ መረጃዎች እንዲሁም የተለያዩ የስራና የትምህርት ቪዛ አማራጮችን ለማግኘት ኢትዮ ትራቭልን subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ። Peace.